سلفية دعوية على منهاج النبوة تقدم لكم هذه المادة.
وبه نستعين. أشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، شرح أربعين النووي رحمه الله تعالى የነወዊን አርበዒን ሸረህ ማድረጊያ የኢብኑ ዑሰይሚንን የተወሰኑ ነጥቦች እያየን ነበረ። ከአርበዒን የጅብሪልን ሐዲስ ይዘን ማለት ነው። እናም ባለፈው ያቆምነው ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ስለ ቂያማ ምልክቶች ንገረኝ ሲላቸው ሁለት ምልክቶች ነግረውት ነበረ። ሁለቱ ምልክቶች አንደኛ أن تلد الأمة ربتها፣ ቂያማ መድረሱን የምታውቀው ሴት ልጅ እናት አለቃዋን ወይም ደግሞ ጌታዋን ልትወልድ ነው። ይሄ በዑለሞች ተፍሲር ብዙ ቢሆንም ኢብኑ ሐጀር ረሂመሁላሁ ተዓላ ወደ አራት ይጠቀልሉትና ከዛም ከአራቱም በጣም በላጩና የተሻለው የወላጆች ሐቅ እንደሚጣስ ያሳያል ብለዋል። የቂያማ ቀን ሲደርስ ወላጆች ሐቃቸው ይጣሳል። ይሄንንም በጣም ልብ ልንለው ይገባል ወንድሞች እና እህቶች። ወላጆቻችን ወለው ኩፋሮች ቢሆኑ እንኳን ከሃዲዎች እንኳን ቢሆኑ አላህ Subhanahu Wa Ta'ala ወሳሂቡሁማ ፊ ዱንያ ማዕሩፋ ብሏል። በዱንያ መልካምን ዋለላቸው ብሏል። አያችሁ፣ ወላጅ ስለሆኑ ብቻ በዱንያ መልካም ዋለላቸው። ከኩፋርም ወደ ሽርክ የሚጣሩ እንኳን ቢሆኑ፣ ወደ ሽርክ እንኳን የሚጣሩ እንኳን ቢሆኑ አላህ በመልካም ዋላቸው ዱንያን ብሏል። ይሄ እንግዲህ ለወላጆች በመጥፎ እንኳን እያዘዙ ሐቃቸውን ጣሱ አላለም አላህ። ስለዚህ በመጥፎ ሳያዙማ ምንም ጥርጥር የለውም ሐቃቸው ሊጣስ አይገባውም። ቢሞቱም በህይወት ቢኖሩም የሞቱ ካሉ አሁንም እኛ ሐቅ አለብን። እሱ ምንድነው? ዱዓ ልናደርግላቸው፣ አላህ Subhanahu Wa Ta'ala ልንለምንላቸው፣ ላንረሳቸው። ባለውለታ አይረሳም፣ ባለውለታ አይረሳም። ወላጆች ደግሞ ውለታቸው ከባድ ስለሆነ አላህ Subhanahu Wa Ta'ala ለዛ ነው ወሽኩር ሊ ወሊዋሊደይከ ይላል። አመስግነኝ ወላጆችህንም ይላል። ምስጋና ስጥ፣ ሹክር ስጥ ይላል። ሹክሩ እንግዲህ ረሱል ዓለይሂ ሰላቱ ወሰላም መን አሕሰነ ኢለይኩም ማዕሩፈን ፈካፊኡሁ፣ መልካም የዋለላችሁን መልካም ውለታውን መልሱ ብለዋል። ከማንም በላይ እናትህ፣ አባትህ፣ ወላጅህ፣ ወላጆቻችን ባለ ውለታዎቻችን ናቸው። የረሳ ነው ይሆናል፣ ምናልባት ያን ውለታቸውን ረስተነው ይሆናል። አሁን ካለንበት አንጻር ሳይሆን ድሮ ታሪካችንን ወደ ኋላ ብንመለስ በጣም ሰው በሚያስፈልገን ሰዓት፣ ራሳችንን በማንችል ሰዓት፣ ሰዎች ሊጠየፉን በሚችሉ ሰዓት እነሱ እኛን ሳይሆን ቆሻሻ ነገራችንን ሳይጠየፉ ባለውለታችን ናቸው። የማይተካ ውለታ አላቸው። ስለዚህ በመልካም ውለታ የዋለላችሁን ሰው ፈካፊኡሁ ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ውለታውን መልሱለት። ከዛስ ፈኢን ለም ተጂዱ ማ ቱካፊኡነሁ አሉ። ውለታውን መመለስ የማትችሉ ከሆነ ግን ፈድዑ ለሁ፣ ዱዓ አድርጉለት። ያችሁ አሁን በአኸራ የሄዱ ወላጆቻችን በቃ አምልጠውናል። ውለታቸውን እንመልስ ብንልም አይሆንም። ግን አንድ ነገር እንችላለን። ፈድዑ ለሁ፣ ዱዓ አድርጉለት። ሐታ ተዙኑ አነኩም ቀድ ካፈእቱሙሁ፣ በቃ እኔ ውለታውን መልሻለሁ ብላችሁ እስክታስቡ ድረስ ዱዓችሁ እንዳይቋረጥበት ለምኑለት። የእናንተ ዱዓ ደግሞ የልጆች ዱዓ ደግሞ ለወላጆች ይደርሳል። የአደም ልጅ ሶስት ነገሮች ሲቀሩ ሲሞት ስራ ይቋረጣል። ከሶስቱ ነገሮች ውስጥ አንዱ ወለዶን ሳሊሑን የድዑ ለሁ ነው። ጥሩ ወላጅ ጥሩ ልጅ ካለው ዱዓ የሚያደርግለት ማለት ነው። የሚገርመው ለወላጆቻችን ዱዓ ስናደርግ አልጀዛኡ ሚን ጂንሲል አመል ነው። አላህ ምንዳህን ይከፍልሃል በአይነቱ። ላንተም አላህ ዱዓ የሚያደርግ ልጅ ይሰጣል። መላኢካ ለዛ ነው አሚን ወለከ ቢሚስሊን ይላል። አሚን አላህ ተቀበለው፣ ላንተም የሱ አምሳያ አላህ ይስጥህ ይላል። ስለዚህ ለወላጆቹ ዱዓ የሚያደርግ ሰው ዱዓ የሚያደርግ ልጅ ያገኛል። ዱዓ ማድረጉ ዒባዳ ሆኖ እያለ ማለት ነው። ስለዚህ የሞቱ እንኳን ቢሆኑ ልንረሳ አይገባም። እንደ ቂያማ ቀን ምልክት ሰዎች እንዳንሆን፣ ቂያማም ልትቆምባቸው እንደደረሱ ሙጅሪሞች እንዳንሆን፣ ወላጆቻቸውን የሚደበድቡ፣ የሚገሉ፣ የሚገላምጡ፣ የበላይ ሆነው የሚነግሱ በወላጆቻቸው ላይ ማለት ነው። ለወላጆቻችን ባለፈውም ብያለሁ፣ ብትመረቅም ሀብታም ብትሆንም ትልቅም ብትሆን ሰዎች ጋር በጣም ትልቅ ልትሆን ትችላለህ። መድረክ ላይ ትልቅ ሰው ነህ አንተ፣ ትልቅ ስም ነው ያለህ። ወላጆችህ ጋር ግን አሁንም አንተ ሰራተኛ፣ እነሱ አለቃ መሆን ነው ያለባቸው። ምክንያቱም ወላጅነታቸውን ቀይሮ አንተን ወላጅ እነሱን ልጅ አያደርጋቸውም። ያንተ ስልጣን፣ ያንተ ሀብት፣ ያንተ ዲግሪ ምናምን አይቀይረውም ይሄን ጉዳይ። ይሄን እስካላወቅን ድረስ የአላህ ዲን ገብቶናል ማለት ይከብዳል። ለምን? የአላህ Subhanahu Wa Ta'ala ዲን ከራሱ ሐቅ ቀጥሎ ለአላህ ከአላህ ሐቅ ቀጥሎ ለወላጆች ትልቅ ቦታ ይሰጣል ዲናችን፣ ዲን አልኢስላም። ይህንን ማወቅ የሱና ሰዎች ባህሪ። ለዛ ነው ታስታውሱ ከሆነ ሼኽ ፈውዛን حفظه الله تعالى من أصول عقيدة أهل السنة والجماعة የምትለው ሪሳላ ላይ መጨረሻ ላይ የሱና ሰዎች የሚዋቡባቸው መገለጫዎች አሉ አሉ። ውበታቸው የሱና ሰዎች ከነዛ መካከል አንዱ የወላጆቻቸውን ሐቅ ይጠብቃሉ አሉ። የሙስሊሞች ባህሪ ስለሆነ ነው ይሄ። እንደ ፋሽነኞቹ እንደ ዘመነኞቹ እንዳትሆኑ። ያ ሹብሃት በተለያየ ነገር ነው የሚገባብን። ረሱል عليه الصلاة والسلام ያው ተናግረዋል። ولتتبعن سنن من كان قبلكم ኩፋሮችን ትከተላላችሁ ብለዋል። ኩፋሮችን ሙስሊሞች ከሚከተሉባቸው ባቦች መካከል አንዱ ወላጆቻቸውን መናቅ፣ መስደብ፣ ማዋረድ፣ የበታች ማድረግ፣ በቃ በ material ብቻ መግዛት፣ ወላጆቻቸውን ገዝተው እነሱ የበላይ ይሆናሉ። እንዳትረሳቸው፣ ባለውለታ አይረሳም። ሰው እኮ ሞተው ሳይሆን አንዳንዱ በህይወትም እያሉ ረስቷቸዋል። በህይወትም እያሉ ረስቷቸዋል። ምን ያህል ትገናኛለህ፣ እንዴት ነው፣ በምን ያህል ጊዜ ሄደህ ትዘይራቸዋለህ ብትለው እኔ ቆይቻለሁ ብዙ ዘመኔ ነው ምናምን የሚል ሰው አለ። ሞተው አይደለም በህይወት እያሉ ረስቷቸዋል። ምንም እንደሌሉ ማለት ነው። አንድ ባለውለታውን ግን ላይረሳ ይችላል። ዱንያ የሆነ ነገር የሰጠውን አሁን ነዋ ውለታውን ስለሚታይ አይረሳም። ስለዚህ አደራችሁን አደራችንን በጣም የጠበቀ አደራ ነው። የአላህ Subhanahu Wa Ta'ala አደራ ነው። አላህ Subhanahu Wa Ta'ala ወሰይነ الኢንሳን ነው የሚለው፣ የሰው ልጅን አደራ ብለነዋል። አደራ ብለነዋል። በምን? በወላጆቹ ጉዳይ ማለት ነው። አደራ ብለነዋል ብሏል አላህ። ስለዚህ የአላህ አደራ ነው፣ የኔ አይደል፣ የኔ እንዳይመስላችሁ። የጌታችን የኻሊቃችን አደራ ነው በወላጆቻችን ላይ። ስለዚህ ረሱል عليه الصلاة والسلام ቂያማ ሲደርስ ይሄ አደራ ይረሳል፣ ይሄ ዲን ይረሳና ሰዎች ይገለበጣሉ፣ ወላጆች ተንቀው ልጆች የበላይ ይሆናሉ አሉ። ይሄ እያየን ያለነው ነው። ሁለተኛው ምልክት وأن ترى الحفاة العراة العالة አሉት። ልታይ ነው እግር ጫማ የሌላቸው ራቁታቸውን ልብስ ያልለበሱ ያልነበሩ ድሃዎች፣ ዓለ ማለት ድሃ ናቸው። يتطاولون في البنيان በግንብ በፎቅ ሲፎካከሩ ታያቸዋለህ። ቡንያን ግንባታ ማለት ነው። ይሄ በቁመቱም በጌጡም ነው ይላሉ። በውበቱም በቁመቱም ራጁ ይሄ ነው። በቃ በቁመቱም በጌጡም ተፎካካሪ በህንጻ በቤት በተለያዩ ፎቆች ሲወዳደሩ ታያቸዋለህ። እነማን? ድሃ የነበሩ፣ ፍየል ጠባቂ የነበሩ፣ ጫማ ያልነበራቸው፣ እንደው የተሟላ ልብስ የማይለብሱ ሰዎች ዑራት ይባላሉ። የግድ ራቁታቸውን ሙልጭ ያለ ማለት አይደለም። አንድ ሰው ሰላት ሲሰግድ ያልሸፈነው አካል ካለ አውረቱን ካልሸፈነ ሰላ ዑርያንን ይባላል። ራቁቱን ሰገደ ነው የሚባለው። ምን ሰላ ዑርያንን ራቁቱን የሰገደ ሰው ሰላቱ ተቀባይነት የለውም بإجماع العلماء። ያ ማለት መሸፈን ያለበትን ያልሸፈነ። እነኚህ ራቁታቸውን የነበሩ ሰዎች ማለት ሊሸፍኑት የሚገባውን ሰውነት መሸፈኛ ልብስ ያልነበራቸው ሰዎች፣ ፍየል ጠባቂ እረኛ የነበሩ፣ ከዛም አልፎ ተርፎ ደሃ ህንፃ ለመገንባት አረ በህንፃ ቁመት በህንፃ ውበት ሲፎካከሩ ታያቸዋለህ። የምን ጉዳይ ነው ይሄ? የቂያማ ቀን ምልክት ስለሆነ አሁንም የነገሮች መቀያየር ነው። ደሃው ሀብታም፣ ተገዢ የነበረው ገዢ፣ ታማኝ ሰው በጣም የማይታመን፣ ውሸታሞች ታማኝ፣ ብቻ ነገሮች ይገለባበጣሉ። ይሄ የቂያማ ምልክት ነው። እንደው የማይገለባበጥ ነገር የለም። ሀታ ሰማይ እንደነበረ አይኖርም፣ ተራራ እንደነበረ አይኖርም። አፈር ነው የሚሆነው፣ ድቅቅ ነው የሚለው። ከዋክብት እንደተንጠለጠሉ የሚመስሉ አምፖሎች የነበሩት እርግፍ ይላሉ። ውሃው የምታዩት ተረጋግቶ ሰላሙን ይዞ ያለው ሐይቅ ሰላሙን ይዞ መንገዱን ይዞ የሚንቀሳቀሰው ውሃ ሁሉ መስመሩን ቀይሮ ምድርን ያጥለቀልቃታል። ብቻ ነገሮች ይቀያየራሉ። መሬት ሰላም ነበረች፣ ማንንም ተሸክማ የምትቆየው ትርገፈገፋለች። ኢዛ ዙልዚለቲል አርዱ ዚልዛላህ ይላል አላህ፣ ትንቀጠቀጣለች። ስለዚህ ሁሉም ነገር ስርዓቱን ያጣል። ፀሐይ የምትገባበትን ትታ በምትወጣበትን ትታ በምትገባበት ትወጣለች። እንስሳት መናገር አይችሉም ነበረ። በተፈጥሮ የምናውቀው ይሄንን ነው። ግን ሰው የሚያናግሩ እንስሳት ይመጣሉ። ሰው የሚያናግሩ አንተ ከሌ አንተ ከሌ አንተ ከሌ እያለች ማለት አንተ ካፍር፣ አንተ ሙናፊቅ፣ አንተ ሙስሊም ብላ ሰዎችን ማናገር ትጀምራለች እንስሳ። ይሄ የቂያማ ቀን ምልክት ነው ረሱል عليه الصلاة والسلام የተናገሩት ማለት ነው። እሺ ከዛ በኋላ ያው ثم انطلق فلبثنا مليا ይላል። ይሄንን ከነገሩት በኋላ ረሱል عليه الصلاة والسلام ተጓዘና ትንሽ ቆየን። ይሄ መልየን የሚለው 3 ቀን ነው ተብሏል። ከዛም በታች ነው፣ ከዛም በላይ ነው ተብሏል። ለማንኛውም የተወሰነ ጊዜ ቆየንና ثم قال يا عمر ከዛም ነብዩ عليه الصلاة والسلام አንተ ዑመር ሆይ አሉት። ዑመርን ያገኙ ይመስላል በወቅቱ። أتدري ما السائل ግን ጠያቂው ማን እንዳለ من السائل ጠያቂው ማን እንደነበረ ግን ታውቃለህ አሉት ዑመር ኢብኑ ኸጣብን።
ዑመር ብን ኸጣብም الله ورسوله أعلم አለ። እኔ አላቅም ማን እንደሆነ፣ አላህና መልእክተኛው የበለጠ ያውቃሉ አላቸው። ከዛም የአላህ መልእክተኛ عليه الصلاة والسلام ምን አሉ? هذا جبريل أتاكم يعلمكم أمر دينكم። ይሄ ጅብሪል ነበረ የእናንተን የሃይማኖት ጉዳይ ስለ ኢስላም أمر الدين የዲኑ ጉዳይ أركان الإسلام፣ أركان الإيمان፣ أركان الإحسان እና የቂያማ ምልክቶችን አስተምሮ ሊሄድ መጣ አሉት። ጅብሪል عليه السلام ጥያቄ ጠይቆ እንዳስተማሪ ተቆጠረ። ዲናችሁን ሊያስተምራችሁን የመጣው አሉት። ግን ያስተማሩት ማን ናቸው? እሳቸው ናቸው አይደል? አንድ ሰው ጥያቄ ጠይቆ ሰዎች እንዲማሩ ካረገ እንዳስተማረ ይቆጠራል። አረ ጥያቄ ጠይቆ ብቻ አይደለም፣ ቂራት ያለበት ዳዕዋ ያለበት ቦታ ሂዱ፣ ዳዕዋ ትሰማላችሁ፣ ቂራት ትሰማላችሁ፣ ቀልባችሁን ታረጥባላችሁ፣ አቋማችሁን ታስተካክላላችሁ፣ አለማወቃችሁ ይወገዳል፣ ሂዱ ብሎ እንዲቀሩ ሰበብ ከሆነ እንዳቀራ ነው የሚቆጠረው። من دل على خير كفاعله ይላሉ ረሱል عليه الصلاة والسلام። መልካም ነገርን ያጠቆመ ሰው እንደ ሰሪው ነው፣ እንደ ሰሪው ነው። በቃ መልካም ስራ እንደሰራ ነው። አያችሁ፣ ጅብሪል ጠያቂ ሆኖ አስተማራችሁ። አንድ ሰው እዚህ ውስጥ የሆነ ጉዳይ ገብቶታል፣ እሱ ግን የሚያስተምረው ኡስታዝ ለሰዎቹ እንዲነግራቸው የፈለገው ጉዳይ አለ። ሰዎቹ ቢብራራላቸው ይጠቅማቸዋል ብሎ ያሰበው ይሄ ነገር ግን ሁክሙ ምንድን ነው ብሎ ይጠይቃል። በቃ ዓላማው ይሄ ሆነ ነው። ሌላ ንያ ካለው ሰውየውን ለማፋጠጥ ወይም እንደማይችለው ለማሳየት ምናምን አለ። ንያው ይሄ ከሆነ ነው። ኢነመል አዕማሉ ቢንያት ነው። ጅብሪል የመጣው ለማስተማር ንያ ነው። እሱ ንያው ሌላ ከሆነ የሚያገኘው የነየተውን ነው። ወኢነማ ሊኩል ኢምሪኢን ማ ነዋ፣ የነየተውን ነው የሚያገኘው። ጥያቄው ቢጠይቅም ባይጠይቅም እንኳን አይደለም ጠይቆ ራሱ ቢያስተምርም የነየተውን ነው የሚያገኘው። ሲያስተምር ዓላማው ይታያል። ስለዚህ ሲጠይቅ ጥያቄውን በቃ ቀስዱ እኔ ገብቶኛል ቢሆንም ግን ሰዎች እንዲገባቸው ስለምፈልግ ብሎ ከጠየቀ ይሄንን አጅር ያገኛል። ሰዎችንም ወደ ዳዕዋ ሂዱ ሲል ዓላማው ሰዎቹ እንዲማሩ እንዲቀየሩ ከሆነ አጅር ያገኛል። አይ ጀማዓውን ሊያበዛ ፈልጎ ወይም ከሆኑ ሰዎች ሊገነጥለው ፈልጎ ከሆነ እና ተከታይ ለማብዛት ፈልጎ ከሆነ ያንን የነየተ ሰው የሚያገኘውን አጅር ያገኛል። وإنما لكل امرئ ما نوى። ስለዚህ ንያችንን ማስተካከል አለብን ከምናረገው ነገር ጋር ማለት ነው። እናም ጅብሪል ሊያስተምራችሁ መጣ አሉት ረሱል عليه الصلاة والسلام። ከዛም እብኑ ተይሚን من فوائد هذا الحديث ወደሱ ሂዱ። ኪታባችሁ ላይ እንግዲህ አብረን የምንሄደው እዚህ ላይ ይሆናል ኢንሻአላህ። አሁን ከጅብሪል ሐዲስ የተማርናቸው ቁም ነገሮች አሉ ይሉናል። من فوائد هذا الحديث ከዚህ ሐዲስ ጥቅሞች መካከል የምናገኛቸው ጥቅሞች መካከል አሉ هذا الحديث فيه فوائد كثيرة ይሄ ሐዲስ በውስጡ ብዙ ጥቅሞች አሉት። فلو أراد الإنسان أن يستنبط ما فيه አንድ ሰው አሉ ሐዲሱ ውስጥ ያለውን ነገር استنباط እያደረገ፣ استنباط ማድረግ ማለት የጨመቀ ላውጣ ቢል መልእክት ማለት ነው። የጨመቀ ቢጨመቅ ነገር ቢያወጣ من الفوائد ከጥቅማ ጥቅሞች ያቺ ጥቅማ ጥቅም ደግሞ ምንድነው? منطوقا ومفهوما ይሄ ጥቅማ ጥቅም ደግሞ ከሐዲሱ የሚገኘው ጥቅም መንጡቅና መፍሁም ቢሆን፣ መንጡቅ ማለት በግልጽ የተነገረ ነገር አለ አይደል? ለምሳሌ أركان الإسلام ተነግሯል፣ أركان الإيمان ተነግሯል፣ أركان الإحسان ይሄ ግልጽ ነው፣ መንጡቅ ነው። መፍሁም ደግሞ አለ ከውስጡ የምንረዳቸው ነገሮች። መፍሁም ማለት በቀጥታ ያልተነገረ ግን እኛ ከንግግሩ የምንረዳው ነገር መፍሁም ይባላል። ለምሳሌ ባለፈው አላህ وإن آمنوا بمثل ما آمنتم به فقد اهتدوا አለ። እናንተ እንዳመናችሁት ካመኑ ተመርተዋል አለ ሰሃቦችን። ይሄ መንጡቁ ነው አይደል? ሰሃቦች እንዳመኑት ያመነ ተመርቷል ቀጥተኛውን መንገድ። የዚህ መፍሁም አለ። ሰሃቦች እንዳመኑት ያላመነ አልተመራም ማለት ነው አይደል? አረ እንዴ ከቀጥታው ንግግር የምንረዳው ይሄንን ነው። ንግግሩ መጀመሪያ ሰሃቦች እንዳመኑት ያመነ ሰው ተመርተዋል ከተባለ አሃ ሰሃቦች ያመኑትን አይነት አስተማመን ያላመነ አልተመራም ማለት ነው ይላሉ። وهذا مفهوم ነው። የመጀመሪያው መንጡቅ ነው። ስለዚህ አሁንም ከዚህ ሐዲስ መንጡቅና መፍሁሙን ለመረዳት አንድ ሰው ቢሞክር ወኢሻራ ምንድነው ወመፍሁመን ወኢሻረተን لكتب مجلدا ኢሻራም ለጥቆማም ተነስቶ ጥረት ቢያደርግ ማለት ነው። በመጽሐፍ በምን መልኩ ሙጀለድ በሆነ መጽሐፍ ሊጽፈው ቢሞክር ለማለት ነው። ለካነ ነሺሩ الإشارة قليلة إلى ما يحضرنا إن شاء الله تعالى فمنها አሉ ለካነ ይሆን ነበረ ነሺሩ الإشارة قليلة ይሄ ጥቆማችን እኛ አሁን የምናሳየው ጥቆማ ትንሽ ይሆን ነበረ إلى ما يحضرنا والله أعلم። እዚህ ጋር ምን ማለት ፈልገው እንደሆነ አልገባኝም። እሳቸው ማለት የፈለጉትን ኢንሻአላሁ ተዓላ በጥቅሉ በሚቀጥለው እናየዋለን። ነገር ግን እዚህ ሰውየው ላይ ምንድነው ይሄንን ሐዲስ ሸርሕ ለማድረግ ብንፈልግ ብዙ ሙጀለድ ብዙ ሰፊ ነገር ይፈልጋል ነው። እዚህ ጋር ነሺሩል ኢሻረቲ ቀሊለቱን ኢላ ማ يحضرنا ኢላ ኢንሻአላሁ ተዓላ ፈሚንሃ ለማንኛውም ሐዲሱ ከሚያስጨብጣቸው ቁም ነገሮች መካከል ሰፊ ነገር የሚይዝ ቢሆንም ሐዲሱ መልእክቱ ሐዲሱ ከሚያስጨብጣቸው ነገሮች መካከል አንደኛው በያኑ ሑስኑ ኹሉቅ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ዐለይሂ ሰላቱ ወሰላም ያማረ ስነ ምግባር ማብራራት አለበት። ያማረ ስነ ምግባርን ሐዲሱ ላይ አይተናል። የነቢዩን ያማረ ስነ ምግባር ወአነሁ የጅልሱ መዓ አስሐቢሂ የነቢዩን ዐለይሂ ሰላቱ ወሰላም እዩ ስነ ምግባር መዐነሁ የጅልሱ እሳቸው ይቀመጡ ነበር ከማጋ ከባልደረቦቻቸው ጋር ማለት ነው። ወየጅሊሱነ ኢለይሂ ሰሃቦች ወደ ነብዩ ይቀመጡ ነበር፣ አብረው ይቀማመጡ ነበር። አያችሁ፣ አብረው ቁጭ ይሉ ነበር። ትልቅ ነብይ ናቸው፣ ግን ከሰሃቦቻቸው ቁጭ ብሎ ታገኟቸው ነበር። ራሳቸውን ኮፍሰው ነጠል ብለው መቀመጥ እንደ ንጉስ ተከበው እንደ ንጉስ ተሞሽረው ዙፋናቸው ላይ ቁጭ ብለው የሚገባውን ሰው እያጣራችሁ አስገቡልኝ የሚሉ አይደሉም። ነብዩ ዐለይሂ ሰላቱ ወሰላም በቃ ብትሄዱ ከሰሃቦቻቸው ቁጭ ብለው ነው የምታገኟቸው። ይሄ ነብዩ ስነ ምግባር ነው። ወለይሰ የንፈሪዱ ነብዩ ተነጥለው አይቀመጡም ነበር። ወየራ ነፍሰሁ ፈውቀሁም ራሳቸውን ነብዩ ራሳቸውን ከነሱ በላይ አድርገው አያስቡም ነበር። ራሳቸውን ከፍ አድርገው አያስቡ ነበር። በል ኧረ እንደውም አሉ ኢነል ጃሪየተ አንዲት ባሪያ እንኳን ሳትቀር አሉ። እንደው በምሳሌ ሲነገር እንዲህ ይባላል። አንዲት ባሪያ ታኹዙ ቢየዲሂ የነብዩን እጅ ይዛ እጃቸውን ይዛቸው ትሄድ ነበር ይላሉ። ሐታ ቱሲለሁ ኢላ በይቲሃ ወደ ቤቷ ይዛቸው ትሄድ ነበር። እጃቸውን ይዛ እጁን ይዞ የሚወሰደው ህፃን ልጅ ነው አይደል? ልክ እንደዛ አንድ ባሪያ እንኳን እጃቸውን ይዛ ወደ ቤታቸው ትወስዳቸው ነበረ። ለምን ሊየሕሊበ ለሃ ምን አሻተ ፍየል እንዲያልውላት ወደ ቤቷ ወስዳ ፍየል እለብልኝ ብላ ማዘዝ ትችላለች። አንዲት ባሪያ ማለት ነው። ሚን ተዋዱዒሂ ከነብዩ ዐለይሂ ሰላቱ ወሰላም ተዋዱዕ ሚን ተዋዱዕ ከነብዩ መተናነስ የተነሳ ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ከመተናነሳቸው የተነሳ የተነገረ ምሳሌ ነው። ኢንተቢሁ አንዳንድ ሰዎች ይህንን እንደነ ዩሱፍ አልቀርዳዊ ያሉት መጨበጥ ሴትን እንደሚቻል መረጃ ያደርጋሉ። ሱብሃንአላህ እንዴት አይነት ፋህም ነው ያላቸው? ምንድን ነው የተባለው? ነብዩ ዐለይሂ ሰላቱ ወሰላም ከመተናነሳቸው የተነሳ አንዲት ባሪያ እጃቸውን ይዛ ወደ ቤቷ ወስዳ ፍየል እለብልኝ ብትላቸው ይታዘዛሉ። ይሄ ምኑን ለመግለጽ ነው? መተናነሳቸውን ለመግለጽ ነው እንጂ እጃቸውን ይዛ የሄደች አንዲት ሴት አለች ማለት አይደለም። እጃችሁ አጅነቢ ሴት ከሚጨብጥ በወስፌ ጭንቅላታችሁን ብትጨቀጨቁ ይሻላችኋል ብለዋል። ነብዩ ዐለይሂ ሰላቱ ወሰላም እጅ አጅነቢ ሴት ነክታ አታውቅም ብላለች አይሻ ረዲየላሁ ሐታ ሙባይዓ ላይ ወንዶቹ ሄደው ሲጨባበጧቸው ቃል ሲገባቡ ሴቶቹ በሩቅ ነበር ምልክት የሚሰጡት። ግልጽ ነው አይደል? በቃ እንዳትነኩ ብለው የአላህ መልእክተኛ አስቀምጠዋል። አሁን አንድ ሴት ልጅ እንዲያደርጋቸው እንኳን ላሽከርከራቸው ብትል መዲናን ይዛቸው ወደ ቤቷ ሄዳ ፍየል ብታሳልባቸው ያልባሉ ማለት ይተናነሳሉ ማለት ነው። ግልጽ ነው አይደል? ረሱል ዐለይሂ ሰላቱ ሰላም ለምሳሌ ሌላ ምሳሌ ተነግሮላቸዋል። በጣም ሀያ ከማድረጋቸው የተነሳ ሀያቸው ከጓዳዋ ያልወጣች ልጃገረድ ይመስላሉ የአላህ መልእክተኛ ይባላሉ። እና ሴት ይመስላሉ ማለት ነው። ማለት ሀያ አደራረጋቸው ከጓዳዋ ያልወጣች ልጃገረድ ማለት በጣም አይናፋር ነች። አይናፋርነታቸው በዛ መልኩ ነው የሚገለጸው። ይሄ ምን ይባላል? ምሳሌ አነጋገር ነው። እከሌ ማለት እንደ አንበሳ ነው ብትል አንበሳ ነው ጭራ አለው ምናምን ማለት ነው። ይሄንን የሚረዳ ማንም አይነት ቋንቋ አዋቂ የለም። በየትኛውም ቋንቋ አለ ይሄ። ስለዚህ ምሳሌ አነጋገር ነው ማለትም ነገሮችን በሌላ ነገር ቀይሮ ማውራት ማለት ነው። አላ ኩሊ ሐሊን ረሱል ዐለይሂ ሰላቱ ወሰላም ተዋዱዕ ነበራቸው ለማለት ነው። ወዕለም ይላሉ ኢብኑ ተይሚን እወቅ አነከ ኩለማ ተዋደዕተ ሊላሂ አንተ ሁሌም ዝቅ ባልክ ቁጥር ለአላህ ብለህ ከሆነ ዝቅ ባልክ ቁጥር ازددت بذلك ምንድነው ሪፍዓተን ትጨምራለህ በዚህ ከፍታን። አንተ ምን ጊዜም ለአላህ ብለህ ዝቅ ስትል በዚህ ከፍታን እንጂ አትጨምርም ማለት ነው። ለምን? لأن من تواضع لله رفعه الله عز وجل። ምክንያቱም ለአላህ Subhanahu Wa Ta'ala ራሱን ዝቅ ያደረገ አላህ Subhanahu Wa Ta'ala ምን ያደርገዋል? ከፍ ያደርገዋል። እንደውም ሰሂህ ሙስሊም ላይ ቡኻሪም ላይ የተዘገበ ረሱል ዐለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ የሚታወቅ ማለት ነው። ምን አሉ? ما نقصت صدقة من مال አሉ። ሰደቃ ከገንዘብ ምንም አትቀንስም አሉ። ሰደቃ ከገንዘብ አንዳች ነገር አትቀንስም። ما تواضع أحد لله إلا رفعه الله አይደለም ما نقصت صدقة من مال አሉ። ሰደቃ ከገንዘብ አትቀንስም። ሰደቃ ከገንዘብ አትቀንስም አሉ ረሱል ዓለይሂ ሰላቱ ወሰላም። ማ ተዋደዐ ሊላሂ አሐዱን ኢላ ረፈዐሁ አላሁ። አላህ Subhanahu Wa Ta'ala ብሎ አንድም ሰው ዝቅ አይልም ለአላህ ብሎ አላህ ከፍ ያደረገው ቢሆን እንጂ። ማንም ሰው አውፉ አይልም ኢላ ዛደሁ አላሁ ዒዘን ይላሉ። ለአላህ ብሎ ይቅር የሚልን ሰው አላህ የበላይነትን ይጨምርለታል፣ የበላይ ያደርገዋል። ለምን ዒዛ የበላይነት ለአላህ ነው አይደል? ወሊላሂ አልዒዘቱ ወሊረሱሊሂ ወሊልሙእሚኒን። አንድ ሰው ለአላህ ብሎ ይቅር ሲል አላህ ምን ይጨምርለታል? ዒዛ ይጨምርለታል። አንድ ሰው ለአላህ ብሎ ሲዋረድ አላህ ከፍ ያደርገዋል። ለአላህ ብሎ ሲሰጥ ይጨምርለታል፣ ሰደቃ ማለት ነው። ይሄ ሐቅ ነው። ምን ጊዜም የተናነሱ ሰዎች ግን መከበር የሚፈልጉት የተከበሩ መሆናቸውን ነግረው ነው። እንደዛ አይደለም። የተከበሩ መሆናቸውን የሚነግሩ ሰዎች ምናልባት ቢፈሩ እንጂ አይከበሩም። የተከበርንን አክብሩን፣ ለምን አታከብሩንም? ለምን እከሌ አትሉኝም? ለምን ነው በስሜ የምትጠራኝ? ለምን አንቱ አትለኝም ይላል። ለምን ኡስታዝ አትለኝም? ለምን ሸህ ሳትለኝ ዝም ብለህ በስሜ ትጠራኛለህ እንደሚል ሰው እኮ አለ። የሚገርማችሁ አንተ ትለኛለህ እንዴ ይላል። አንተ ተብሏል። አቡ ሁረይራም አንተ ነው ይባላል። አንተ መባል ውርደት አይደለም። ግልጽ ነው አይደል? አንቱ እንዴት አትለኝም? በቃ ሰውየው መስሎት ካከበረ ጥሩ፣ ግን ክብር አትፈልግ። አላህ Subhanahu Wa Ta'ala ጀነትን ያዘጋጃት ለነዛ ምድር ላይ ዑሉውና ዒዛ ለማይፈልጉ ሰዎች ነው። በቃ ጀነት ለኩሮች አትሆንም። እነዛ ሰው የሚንቁ ሐቅን የሚንቁ ሰዎችን አላህ በፍጹም ረሱል ዓለይሂ ሰላቱ ወሰላም ሐታ ቤት ተገብታችሁ ሰዎች እንዲነሱላችሁ ከፈለጋችሁ ይሄ ኩራት ነው ብሏል። የሆነ መቀመጫ ላይ የተቀመጠ ሰው ለምን አይነሳም ብላ ወለው ልጅህ ቢሆን ለምን አልተነሳም ብላ አትቆጣ። ይሄን የበላይነት እሱ ተነስቶ ቢያስቀምጥህ ጥሩ። ነቢ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ልመለስ እኮ ነበር የሚሉት። ልመለስ የተባለው ሰፋ ሰፋ አድርጋችሁ አስገቡ ሰው በቃ ሐልቃ ላይ ሰው ከመጣ ተነስተን አይደለም የምናስቀምጠው መጀመሪያ ቦታውን ይዟል አይደል? አልሐቁ ሊመን ሰበቀ ነው። በቃ ቦታውን ቀድሞ ይዟል። ቀድሞ ስለያዘ አንዳንድ ሰዎች አወለ ሶፍም ለነሱ እንዲለቀቅላቸው የሚፈልጉ አሉ። አወለ ሶፉ የኛ ነው ብለው ማለት ነው። አወለ ሶፍን ከሌለህበት ወንበር አስቀምጠህ ዕቃ አስቀምጠህ ለሌላ ጊዜ የሚያዝልኝ ይሄ የኔ ቦታ ነው reserved ማለት ነው። ጭራሽ ማይነካ ተደርጎ ማስቀመጥ አይቻልም። ስለዚህ ኢስላም ለነብዩ ዓለይሂ ሰላቱ ወሰላም ያልተሰጠ ክብር ዛሬ እንዲሰጣቸው የሚፈልጉ መሻይኾች አላህን ሊፈሩ ይገባቸዋል። ሰዎች እንዲሰግዱላቸው፣ ጉልበታቸውን እንዲስሙላቸው፣ ዝቅ እንዲሉላቸው የሚፈልጉ ማለት ነው። እንዲህ አይነት ነገር ኢስላም ውስጥ የለም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው የተፈጠረው። አበቃ። ከዚህ ውጪ አላህ Subhanahu Wa Ta'ala ጋር ከፍ የሚለው ማን ነው? ኢነ አክረመኩም ዒንደላሂ አትቃኩም። በቃ ተቅዮች አላህ ዘንድ ነው። እኛ ጋር እኮ አናውቃቸውም። ኢነ አክረመኩም ዒንደላሂ አትቃኩም። ይሄንን ማወቅ አለብን። ግን ይሄን ስንል እኛ ደግሞ ሰዎችን ማክበራችን ለኛ ጥቅም አለው አይደል? ይሄንንም እንዳንረሳ። አሁን እያልን ያለነው መከበር መፈለግ የለብንም ነው እንጂ መከበር አለ። መከበርን ማክበርን ግን አደታችን ማድረግ አለብን። ረሱል ዓለይሂ ሰላቱ ወሰላም ታላላቆቻችንን የማያከብር ለታናንሾቻችን ደግሞ ለትንንሾቻችን የማያዝን ከኛ አይደለም ብለዋል። ስለዚህ ለትልልቆች አክብሮት መስጠት፣ ለትንንሾች እዝነት ሊኖረን ይገባል። ይሄ የኛ ባህሪ መሆን ያለበት። ግን አልተከበርኩም ብሎ ግን ሰው መቆጣት የለበትም። አደጋው ይሄ ነው እና ረሱል ዓለይሂ ሰላቱ ወሰላምን መምሰል የፈለገ ይኸው እንዲህ ነበሩ። በጣም የተናነሱ ነበሩ። ቤታቸው ውስጥ ስራ ይሰሩ ነበረ። ለዓይሻ ረዲየላሁ ዐንሃ የሚወቅጡት ነገር ነበረ፣ የሚያማሹት ነገር ነበራቸው። هذا هو رسول الله صلى الله عليه وسلم። ከነብዩ በላይ መቼም ትልቅ የለም። አሽረፈል ኸልቅ ናቸው። ዑመርን ተናግረናል ከጀግንነቱ ጋር የሚያደርገውን ማለት ነው። ስለዚህ ጀግንነታችን መሆን ያለበት መሆን ባለበት ቦታ ነው። እናም ይሄ መተናነስ ክብርን እንጂ አይጨምርም። ሰዎች ዛሬ ተመረቀ አንዳንዱ ሰው ከደረሳ ጋር ቁጭ ብሎ መቅራት አይፈልግም። በቃ ተመርቋላ፣ ስልጣን አለው አይደል? ቂራት ያለበት ቦታ ላይ ያሉ ሰዎች ምስኪኖች እንዲሁ ብቻ እንደሱ ያልሆኑ ናቸው። ስለዚህ አላህ ያዘነላቸው እንጂ የሚገርማችሁ ከብዙ ነገር ስለሚዘጋ ነው። ይሄ ኩራት ምላችሁ ከብዙ ነገር ይዘጋል። ከኸይር ብዙ ከብዙ ኸይር ነው የሚዘጋው። ምናልባትም መዋል የሚፈልገው እሱን ከሆኑ ቢጤዎችን ከመግሪብ እስከ ኢሻ ያለውን ሰዓት የሚያሳልፍበት ቦታ አለ። እነዛ ሰዎች ቢጤዎቹ ናቸው። ትንሽ ዝቅ ቢል ሰውን ፊት በጣም ጥሩ ፊት አይሰጠውም። እንዴ ሰው ምን ሆነ ሊባል ይችላል። ያበደ እንዴ ሁሉ ሊባል ይችላል። አብሽር፣ አላህ Subhanahu Wa Ta'ala ይሄንን ብሏል። ልብ በል፣ ከፍ የምትለው አላህ ጋር ብቻ ነው።
ሰው ከፍ ቢያደርግህ ነገ አንድ ነገር ስታስቀይመው አውርዶ ይጥልሃል። ምንም እንደሌለ ምንም እንዳላደረግክ። ለዛ ነው አላህ ረሱልን عليه الصلاة والسلام ሱረቱል ካህፍ ላይ واصبر نفسك مع الذين يدعون ربهم بالغداة والعشي፣ ነፍስህን አስታግሳት እነዛ ጋር يدعون ربهم بالغداة والعشي ጌታቸውን ጠዋት ማታ አላህን የሚለምኑ የሆኑ ሰዎችን ከነሱ ጋር ነፍስን አስታግሳት። ከደረሶች ጋር ከአላህ Subhanahu Wa Ta'ala ባሮች ጋር ሁን ሁሌ የፈለገ ካንተ ቢያንሱ ዱንያ ነው፣ ሌላው ዱንያ እኮ ነው፣ ከዛ አያልፍም። مع الذين يدعون ربهم بالغداة والعشي يريدون وجهه የአላህን ፊት ፈላጊ ኢኽላስ ያላቸው የተውሂድ ሰዎችን አትልቀቅ። ከነሱ ጋር ሙላዘማ አድርግ፣ ከነሱ ጋር እንዳትላቀቅ። የትም ተሰቀል፣ የትም ከፍ ያድርጉ፣ ምንም ስልጣን ይስጡ፣ ምንም ተመረቅ፣ ምንም ሀብትህ ከፍ ይበል፣ ከነሱ ጋር ግን እንዳትላቀቅ። አላህ ምን አለ? ولا تعد عيناك عنهم تريد زينة الحياة الدنيا አለ። አይንህን ከነሱ ትተህ ሰዎችን ሌሎችን አሻግረህ የምታይበት የሚማልል እንዳይሆን አለ። ولا تعد عيناك عنهم تريد زينة الحياة الدنيا የዱንያን ጌጣጌጦች ፈልገህ ከነሱ አይንን አታማላት፣ አትኮብልል አለ አላህ። ለነብዩ እኮ ነው። ولا تطع من أغفلنا قلبه عن ذكرنا አለ። እንዳትታዘዝ እኛን ከማስታወስ ከቁርአን ከሐዲስ ከዳዕዋ ቀልቡ የገፈለን ሰው እንዳትታዘዝ፣ አትሂድ፣ እንዲህ እናድርግ እንዲህ እንሁን ሻይ ቡና እንበል እያለ እኮ ከዚህ ሰዓት ሊያዘናጋ ይችላል። እንዳትታዘዘው። እሱ ገፍሏል፣ ገፍላ ውስጥ ነው ያለው፣ ተኝቷል። ገብታችኋል አይደል? አዎ። من أغفلنا قلبه عن ذكرنا واتبع هواه አለ። ስሜቱን ተከታይ ነው፣ እንዳትከተለው። በጣም እኮ የሚገርም ነው የቁርአን ምክር። واتبع هواه وكان أمره فرطا وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ጌታችን ጋር እውነት አለ፣ የፈለገ ይመን የፈለገ ይካድ። አቋምህን ነግረኸው ነው መሄድም ያለብህ፣ ቢያዝህ ቢጎትትህም ማለት ነው። ስለዚህ የረሱል عليه الصلاة والسلام ታላቅነት ከምን ጋር አብሮ ያለ ነው? ከነዛ ከሚስኪኖቹ ከነ ቢላል ጋር፣ ከነዛ ከአህል ሱፋ እነዛ በረንዳ ከሚያድሩት ሰዎች ከነ አቡ ሁረይራ ጋር ነበር የምታገኛቸው። እና አቡ ሁረይራ ጋር ነበሩ የሚበሉት የሚጠጡት የማይኖራቸው፣ ሆዳቸውን ረሃብን ለመከላከል ድንጋይ የሚያስሩ ከነ ቢላል ጋር ከሚስኪኖቹ ጋር ነበር የሚውሉት ረሱል عليه الصلاة والسلام ማለት ነው። ስለዚህ እኛ አላህ ጸጋ ሊሰጠን ይችላል በተለያየ ነገር ማለት ነው። ያ ጸጋችን የአላህን ባሮችን እንድንሸሽ ካደረገን የተሰጠን የዱንያ ጸጋ እርግማን ነው። እርግማን ነው። አዱንያ መልዑነቱን ወመልዑን ማ ፊሃ፣ ዱንያ የተረገመች እኮ ነች። በውስጧም ያሉ ታዛዦቿ የተረገሙ ናቸው። ኢላ ዚክረላህ፣ የአላህን Subhanahu Wa Ta'ala ዚክር የሚያስታውስህም አንተም ዘካሪ ካልሆንክ፣ ዓሊምና ሙተዓሊም ካልሆንክ፣ እዛ መድረክ ውስጥ እስከሌለ ድረስ በቃ ዱንያ የተረገመች ነች፣ አህሏም የተረገሙ ናቸው። ይህንን ልናቅ ይገባል። አላህ በሰማነው ነገር ተጠቃሚ አላህ ያደርገን። ለማንኛውም እና የረሱል عليه الصلاة والسلام ሲፈት ነበር መተናነስ ማለት ነው። ሌላኛው ሁለተኛው የቀራነው ቁም ነገር ጀዋዙል ጁሉሲ፣ ሶስተኛ ነው ሁለተኛው ጀዋዙ ጁሉሲ الأصحاب إلى شيخهم አይደል? ልክ ነው አይደል? ወመን ይፈውቁሁም ባልደረቦች ሰዎች መሻይኾቻቸው ጋር መቀመጥ እንደሚችሉ ኡስታዞቻቸው ጋር ቂራት እንኳን ባይኖር አብረው ቁጭ ማለት ይችላሉ ማለት ነው። እንዴ ከኡስታዝ ጋር ትቀመጣለህ ድፍረት ነው አይባልም። ከመሻይኾቻቸው ጋር እንደውም ወመን ይፈውቁሁም ከበላያቸው ጋር ከሚበልጣቸው ሰው ጋር አንድ ሰዎች መቀመጥ ይችላሉ። ይሄ የማይቻል እንዳይደረግ ነው። ላኪን هذا بشرط ነገር ግን ይሄ መስፈርት ያስፈልገዋል ይላሉ። ዝርዝር ውስጥ አንገባም። የሰውየውን ጊዜ ያንተንም ጊዜ በማያጠፋ መልኩ ነው። ሰውየው ሂፍዝ ይኖርበታል፣ ሙራጃ ያደርግ ይሆናል፣ ቂራት ሊያቀራ ዝግጅት ይኖርበት ይሆናል። ዝም ብለህ እሱን እያዋራው ጊዜው መጨረስ የለብህም፣ ጊዜው መፍጀት የለብህም። ይህ ከሆነ ከሱ ጋር መቀማመጥ ማውራት ማንም አይከለክልም። እነሱም ይሄንን ሊከፍቱ ይገባቸዋል ማለት ነው። ቤቱ ሄደህ ልታመሽበት አይገባም። ግልጽ ነው አይደለ? ምክንያቱም አስብለት፣ ብዙ ነገር ይጠብቀዋል፣ መዘጋጀት አለበት። እንዳንተ አይደለም። በቃ እሱ እያስተማረ ነው፣ ኃላፊነት አለበት። አንተ የተረፈህ ጊዜ ማለት እሱም ተርፎታል ማለት አይደለም አይደል? አንዳንዴ እኛ ጊዜ ተርፎን የምናናገራቸው ሰዎች ደግሞ ጊዜ አጥሯቸው ተወጥረው ይሆናል። እኛን ሀይ አድርገው ይተውናል። ረሱል عليه الصلاة والسلام የሚገርማችሁ ቤታቸው ሰሃቦች ቁጭ ይሉ ነበር ሐዲስ ፍለጋ። ነብዩ ውጡ እንዳይሏቸው ያፍሩ ነበር። አላህ Subhanahu Wa Ta'ala ይሄንን ነገር ቁርአን አውርዶ የአላህ መልእክተኛ አውፍ ውጡ ሊላችሁ ይፈራል። إن الله لا يستحيي عن الحق አላህ ከሐቅ አያፍርም። እና ሀጃችሁን ስትጨርሱ ውጡ ሂዱ አላቸው። ስለዚህ አሁንም ቢሆን እኛም ማሰብ አለብን ነው።
ሌላኛው ሶስተኛው إن الملائكة عليهم السلام أن الملائكة عليهم السلام መላኢካዎች የአላህ ሰላም ይውረድባቸውና ይላሉ። يمكن أن يتشكلوا بأشكال غير أشكال الملائكة መላኢካዎች يمكن ይቻላል ማለት ነው። ለመላኢካዎች ቅርጽ ሊይዙ ገጽታ ሊይዙ ከመላኢካነት ገጽታ ውጪ ሌላ ገጽታ መያዝ ይችላሉ። መላኢካዎች ይቀየራሉ ማለትን እንይዛለን። ምክንያቱም ጅብሪል የመጣው هذا ምንድነው لأن جبريل أتى بصورة هذا الرجل በዚህ ሰውየው ቅርጽ ነው የመጣው። كما جاء في الحديث ሐዲሱ ላይ እንደመጣው ጅብሪል ሲመጣ ባለ ጸጉር ነጭ ጥቁር ጸጉር ይዞ አይደል እንዴ ነጭ ልብስ ለብሶ ነው የመጣው። ምንን ያስይዛል ብለናል? ወጣት ነው ብለናል አይደል እንዴ? አዎ ወጣት ነው ብለናል። ረሱል عليه الصلاة والسلام ያው ሽበት በራሱ ራሱን የቻለ ትልቅ ምንዳ አለው በኢስላም ለሸበቱ ሰዎች ማለት ነው። ከዛ ውጪ ሰውየው ወጣት መሆኑን ያሳያል። መላኢካው ሰውን ተመስሎ የሚመጣው ግን አሉ እዚህ ላይ ጥያቄ ያነሳሉ። ጊዜ ስለሌለን ነው ብዙ ነገር። ሰውየው መላኢካው ራሱ ይቀያየራል፣ መገለባበጥ ይችላል ወይስ አላህ ነው ሲፈልግ የሚቀይረው? መልሱ አላህ ነው ሲፈልግ የሚቀይረው እንጂ መላኢካው ራሱን መቀየር አይችልም። የአላህ Subhanahu Wa Ta'ala ስራ ነው እንጂ ያለ አላህ የተሰሩፍ የለም። አራተኛው የቀራነው ነገር አልአደብ መዐል ሙዐሊም ከሚያስተምር ሰው ጋር አደብ መያዝ እንዳለብን አይደለ? ጅብሪል አለይሂ ሰላም እንደውም ከዕልም በፊት አዳቡል ዒልምን አስተምሯል ይላሉ። ከእውቀት በፊት የእውቀትን አደብ ነው ያስተማረው። መጣ፣ አቀማመጡን አሳመረ፣ ጥያቄ ልጠይቅ ብሎ ጥያቄ ጠየቀ። አስተምረኝ አይደል? ንገረኝ እስቲ አይደል እንዴ? እንጂ በክርክር መልኩ ወይም ደግሞ አዋቂ ነው ጅብሪል አይደል? انتبه حتى የሚያውቀውን ጥያቄ ለአስተማሪው አንድ ሰው እንዴት መጠየቅ እንዳለበት ምን መስሎ ነው መቅረብ ያለበት? ተማሪ መስሎ አይደል? እንጂ ሊከራከረው እንደመጣና ሊያስተምረው እንደመጣ ረድ ሊያረግበት እንደመጣ ከተሰማው ያ መጀመሪያም ትልቅ ነው፣ ሰው ነው፣ ይሰማዋል አይደል? እንዴት ምን አይነት ንቀት ነው? ምን ይዞ ነው የመጣው? ራሱን ዝቅ አድርጎ አንተ ሰውዬ ተመለስ፣ ረድ ላረግብህ ነው፣ ተመለስ፣ ተሳስተሃል ምናምን እያለ አይደለም መሆን ያለበት። ይሄ አደብ የማያውቅ ሰው ነው፣ አደብ ያልቀራ ሰው ነው ይሄን የሚያደርገው። ስለዚህ ሕልየቱ ጣሊበል ዒልምም ላይ ይሄ የተቀመጠ ጉዳይ ነው። እውቀትን ስንፈልግ ማንኛውም ነገር ለማንኛውም አደቡ ካልተጠበቀ የሚፈለገው ነገር አይገኝም። ምግብ ስንበላ የምግብ አዳቦችን ካልጠበቅን ከምግብ የሚገኘውን ሙሉ ጥቅም ማግኘት አንችልም። አይደል? አንድ ሰው ከሚስቱ ጋር የሚያደርገውን ነገር ሙሉ አደቡን ካልጠበቀ ማግኘት የሚገባው ሙሉ ነገር አያገኝም። የሚያገኘው የተወሰነ ነገር ነው። ለንግድ ሲወጣ አንድ ሰው ንግድ የሚፈልገው ሙሉ አደብ ያልጠበቀ ሰው ሙሉ ነገር ከንግዱ አያገኝም። ለትምህርትም እንደዛ ነው፣ ለዕልምም እንደዛ ነው። ስለዚህ የሚገባው ነገር አለ። የሚገባውን የሰጠ ሰው ፍሬውንም አብሮ ያገኛል ማለት ነው። ሌላኛው አምስተኛው ጀዋዙ አተውሪያ ይላሉ። ተውሪያ እንደሚቻል አሉ። ተውሪያ ማለት ዞር አድርጎ በተዘዋዋሪ መናገር ማለት ነው። በተዘዋዋሪ መናገር ማለት ያልሆነን ነገር ያልሆነውን እሱ ሰውየው አይደለም፣ ጅብሪል አለይሂ ሰላም የገጠር ሰው አይደለም፣ ግን የገጠር ሰዎችን አይነት አጠያየቅ ነው የጠየቀው። ምን ብሎ ያ ሙሐመድ አላቸው። ያ ሙሐመድ ተብሎ አይጠየቅም። ሰሃቦች ይሄን አያደርጉም። ይሄን ጥያቄ የሚጠይቁት ብዙ ጊዜ አዕራቦች ናቸው። አዕራቦች ማለት ከገጠር የሚመጡ ሰዎች ይሄ ስርዓት የላቸውምና ብዙ ጊዜ አደብ የላቸውም። ይሄንን አደብ ይጥሳሉ። ያ ሙሐመድ ይላሉ። ጅብሪል ያ ሙሐመድ አይደል ያለው? ገብቷችኋል አይደል? አዎ፣ ጥያቄ የሚጠይቀው ሰው በዚህ መልኩ ልክ እንደማያውቅ ሆኖ መጠየቅ ይችላል ማለት ነው። እኔ አውቀዋለሁ ግን እንድታስረዳቸው ፈልጌ ነው ምናምን ማለት አይጠበቅበትም። በቃ ቀጥታ ጥያቄው እንዳልገባው እባክህ ያ ሼኽ ይሄን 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 ነገር እስቲ አስረዳኝ። አሁን እሱ አስረዳኝ ሲል ገብቶታል አይደል? የፈለገው ሌሎች እንዲረዱ ነው። ይሄ ይቻላል። አዎ፣ ግን እቺን የኢብኑ ተይሚያን ንግግር ይዘው አንዳንድ ሰዎች ድራማ ይቻላል ማለት ነው አሉ። ንግግሩን ዞር አድርጎ መናገር ይቻላል እንዳልሆነ ራሱን ታደርግ ራሱ እንዳልሆነ ማለት ራሱ አይደለም ግን ልክ እንደ ሌሎች ሰዎች ሆኖ መጠየቅ ይችላል ነው። ግልጽ ነው አይደል? እንደ ሌሎች ሰዎች ሆኖ መጠየቅ ይችላል የተባለው እንጂ ድራማ መስራት ይችላል የሚል እንድምታ የለውም ንግግራቸው። ከዘቡ ዋሹ። እንደውም ዑለሞች በአንድ ድምጽ ነው ያወገዙት። እሳቸው ኢብኑ ተይሚንም ይሄንን ጉዳይ ከሚያወግዙ ዑለሞች ናቸው፣ በግልጽ ቋንቋ ማለት ነው። ስለዚህ ይፈቅዳሉና ይቻላል ይኸው ጅብሪል ሊሉ ይችላሉ። አንድ ሁለተኛ ኢብኑ ተይሚን እንኳን እንደው ይፈቅዳሉ ብንል ይሄ መረጃ ለድራማ ሰሪሕ አይደለም። ሰሪሕ አይደለም ማለት ግልጽ መልእክት አለው እንዴ ስለ ድራማ ያወራል? ምክንያቱም የተቀየረው ጅብሪል እንጂ ሰሃቦች ናቸው እንዴ?
መላኢካን የተቀየረው እኛ ሰው ነን። መላኢካዎችም የሚቀየሩት በአላህ ነው ብለን አላህ ነው የቀየራቸው እንጂ ጅብሪል ራሱን ቀይሮ አይደለም። ስለዚህ መላኢካዎች የሆኑትን እኛም መሆን እንችላለን ካላችሁ መላኢካዎች አይበሉም አይጠጡም፣ አለመብላትና አለመጠጣት ይቻላል ማለት ነው? ወይም ደግሞ ዲን ነው ሊሉ ነው? እንደዛ አይሆንም። ግልጽ ነው አይደል? አዎ፣ ይሄንን ያልሆነን ቅያስ ማድረግና ከዛም አሁን ያለነውን ያሉትን ይሄ በተለይ ድራማን መረጃ ማድረግ አይሆንም። ድራማ አስልሁ በሸሪዓችን አህል ሱና ወል ጀማዓ ዑለማዎች አይቻልም። አመጣጡም ከሺዓዎች ነው። ገብቷችኋል አይደል? አመጣጡም ከሺዓዎች ነው። ሺዓዎች ፊክራቸውን ለማስተላለፍ የተጠቀሙበት መንገድ ነው። የአረቡ ምድር እንደው ሀታ ሌላ ሌላ ነገር ዛዛታ ነገር ስፖርት ወይም ደግሞ የህፃናት ፊልም ምናምን ሲያሳይ ሺዓዎች ብዙ ጊዜ መንገዳቸውን ለማሰራጨት መንሃጃቸውን ነው የሚያሰራጩበት ይሄንን ድራማ ማለት ነው። ሀታ ከየሱፍ ፊልም ጀምሮ ማለት የሰሩት እነሱ ናቸው። ስለዚህ ለምንድን ነው ክልክል የሚሆነው ካላችሁ፣ አንደኛ በረሱል ዓለይሂ ሰላቱ ወሰላም ዘመን አንድ ሰው ሌላን ሰው መስሎ መስራትና ማስተማር ይችል ነበር። ምንም የሚከለክል ነገር አልነበረም። እያለ እየቻሉ ትተውታል። እየቻሉ የተውትን ነገር መተው ምን ይባላል ብለናል እኛ? ምን ይባላል አለን? መስራት እየቻሉ የተውትን ነገር መተው ምንድን ነው? ሱና ነው አይደል? ሱና ተርኪያ ነው አላለም እንዴ? የመተው ሱና። ነቢ ዓለይሂ ሰላቱ ወሰላም ዘካተል ፊጥርን በብር ማውጣት እየቻሉ ብር እያለ ገንዘብ እያለ ትተዋል አይደል? ገንዘብ እያለ በገንዘብ ማውጣት ትተው እህል አውጥተዋል። ስለዚህ በገንዘብ ማውጣትን ትቶ በእህል ማውጣት ሱና ነው። እህሉን ትቶ በገንዘብ ማውጣት ሙኻለፋ ነው። ለምን ያኔ የሚቻል ነው፣ ምንም የሚከለክል ነገር ምስኪኖችም ነበሩ። አረ ቶሎ እንዲደርስላቸው ከተባለ እነሱም ቶሎ እንዲደርስላቸው ይባል ነበር። እዝነት ነው ከተባለ ከነብዩ በላይ ዓለይሂ ሰላቱ ወሰላም ለምስኪን የሚያዝን የለም። ቅድም አይተናል መተናነሳቸውን። ስለዚህ መተው የተተወን ነገር ማለት ነው። እናም በወቅቱ አልነበረም፣ አሁንም ሊኖር አይችልም። ከዛ አልፎ ተርፎ ድራማ ውሸት አይላቀቀውም። ሁሌም ድራማና ፊልም ውሸት አለበት። ውሸት ደግሞ በሸሪዓችን ሐራም ነው። የሙናፊቆች እንጂ የሙስሊሞች ባህሪ አይደለም። ኢዛ ሐደሰ ከዘብ አሉ። ሙናፊቅ ሲያወራ ይዋሻል ብሏል። ያልሆነውን ነኝ እያለ ሸይጣን ሆኖ ይሰራል። አንዳንዱ ካፍር ሆኖ ይሰራል። አንዳንዱ ሰላት የተወሰው ሆኖ ይሰራል አይደል? አንዳንዱ ሰላት ላይ የሚያሾፍ ሰው ሆኖ ይሰራል። ለማሳቅ ማለት ነው። ለፈገግታ ይላል አንዳንዱ ለፈገግታ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ለዐነ አላሁ አላህ ይርገመው አሉ። መን ዩሐዲሱ የሚያወራ ሊዩድሒከ ቢሂ الناس ሰዎችን ሊያስቅ በሚያወራበት ነገር የሚያወራ ሰው አሉ በውሸት ከሆነ አላህ ይርገመው አሉ። ለቀልድ ለፈገግታ ለትንሽ ለሳቅታ ትንሽ ፈገግ የሚያሰኝ ነገር አረ የለም። ዑሙሩ ዳዕዋ ዑሙሩ ጅድን ዑሙሩ ዲን ዑሙሩ ጅድን። የዲን ጉዳይ የምር ጉዳይ ነው። የዲን ጉዳይ የእውነት ጉዳይ ነው። የአኸራ ጉዳይ ነው። ለዛዛታና ቀልድን አያስገባም። ሐቅ ከሆነ ምናልባት ሊያስቅ ይችላል ንግግሩ፣ ሰው ሊስቅ ይችላል። እውነት ላይ ይሳቃል። ነብዩ ዓለይሂ ሰላቱ ወሰላም ፈገግ ያረጋቸው ያሳቃቸው ብዙ ነገር አለ። እውነት ነው፣ ሐቅ ነው። ነገር ግን ዋሽቶ ማሳቅ ሐራም ነው። ማንነቱ የማይታወቅ ታሪክ ነግሮ ማስገረምም ማሳቅም አይቻልም። እንደዚሁ ድራማም ውሸት ነው። ያልሆነውን ሆኛለሁ ብሎ እየሰራ ሐራም ውሸት ነው። እንዴት በዲ ዳዕዋ በውሸት ይተላለፋል? ውሸትን እኮ አይደለም ሙስሊም ክብሩን የጠበቀ ካፍር ይጠላል። ውሸት ነው በቃ ውሸት። ድራማ ውሸት መሆኑን እነዛ በድራማ የሚያለቅሱትም ይመሰክራሉ። በድራማ ስቅስቅ ብሎ የሚያለቅሱት ጅላጅሎች ማለት ነው። በድራማ ስቅስቅ ብሎ የሚያለቅስ እኮ እንዲህ ሆነች፣ እንዲህ ገባች፣ እንዲህ ወጣች፣ ወይኔ ቢሰጠው ገንዘቡን፣ ወይኔ ለምን ወሰደበት፣ እንዴት እንደዚህ ያደርጋል አባቱ ላይ፣ እንዴት እንደዚህ፣ ውሸት መሆኑን እኮ ያውቃሉ። ትልልቅ የምትሏቸው ሰዎች ትልልቅ ቦታ ተሰጥቷቸው ህዝብ እያስተዳደሩ ነው ምናምን የምትላቸው ሰዎች በድራማው ጉዳይ ተናደው ጠረጴዛ ሲመቱ ግማሾቹ ሲደባደቡት ያለ ኢና ሊላሂ ወኢና ኢለይሂ ራጂዑን። የመጨረሻ አቅላቸውን ተጫወቱበት። ይሄ ጤነኛ አቅላቸውን ተጫወቱበት። ስለዚህም እነሱ እነሱ ናቸው፣ አይገርምም። ግን አንድ ሙስሊም ዳዕዋ ለማድረግ ድራማን እንጠቀም ካለ ኻለፈ ሱና፣ ሱናን ኻልፏል፣ ዲናችን ላይ የሌለ ነገር አምጥቷል። እንደውም ፈተና አንዣቧል በዚህ ጉዳይ ላይ። በተለይ ህፃናትን በፊልም busy ማድረግ በሐራሙ ፊልም እንዳለ ሆኖ ሸሪዓዊ ብላችሁ የምታስቧቸው ፊልሞችን ለህፃናቶቻችሁ የምትጋብዙ ከሆነ፣ ቤታችሁ ተክላችሁላቸው ከሆነ አላህ ፊት ነገ ትጠየቃላችሁ። ከቁርአን ያዘናጋቸዋል። አእምሯቸው ቁርአን አይዝም።
አያናግሯችሁም፣ ዞር ብለው አያዩአችሁም። እኔ ነግራችኋለሁ ከዚህ በፊት አንድ ቤት ውስጥ ገብቼ የ4 ዓመት ህፃን ልጅ ምን ታያለች? የዝሙትና የዚና አይነት ተግባር የሚተገበርበት ድራማ ታያለች። አረ ሰላም ባያቸው እንጂ ምናምን ስትባል ፊቷን ዞር እንኳን ማድረግ ጊዜ አጣች። ዞር አላለች። በጣም ተመስጣለች። የሚያስደነግጥ ነው። አስቡት። የምታየው የሐራም ፊልም ነው። ቃና ነው ምናምን የሚባል ማለት ነው። ሰዎችን እያዘናጋቸውም ሳይሆን እየገደላቸው ያለ ማለት ነው። ምናልባት ስለ ስሙ ስለሚነሳ ነው። ከሱ የባሱ ይኖራሉ፣ ሐታ በአረብኛ ሆነው ማለት ነው። ስለዚህ ልጆቻችሁን ጠብቁ። ይህንን ጉዳይ ቤታችሁ አታስገቡ። ዲንህን ታበላሻለህ፣ በዲናችን ላይ ያንዣበበ አደጋ ነው ነው የሚሉት ዑለሞች። ከዚብ ነው፣ ውሸት ነው። ዲንህን በውሸት አታስተምር። በውሸት ልጅህን ውሸት አታስተምረው። ውሸት ማስተማር፣ ድራማ ማስተማር ማለት ልጅህን ውሸት ማስተማር ነው። ሰለፎቻችን ልጆቻቸው ሲዋሹ ይገርፏቸው ነበር። ዛሬ ደግሞ ለልጆቹ ሰው ውሸት ነው የሚያስተምረው። በቃ ድራማ ውሸት መሆኑን ያቅላል ልጁ፣ አብጠርጥሮ ነው የሚያውቀው። ስለዚህ እሱ ቢዋሽ ለምን ዋሸህ ልትለው ነው? ለምን ዋሸሽ ልትላት ነው? እሷ እዛ ያየችውን አለባበስ ብትለብስ እንዴት እንዲህ ትለብሻለሽ ብለህ አታፍርም? አሳይተሃት አስተምርሃት ምን ታደርግ? እሷ እንደዛች እንዳየቻት ብትለብስ ብትቀባባ ማለት ነው። ስለዚህ ኢተቁላህ፣ አላህን Subhanahu Wa Ta'ala ልንፈራ ይገባል። በተለይ በዚህ በድራማ ጉዳይ ማለት ነው። አይቻልም። በሸሪያችን የሚያሳዩ ቻናሎችም ካሉ ሙኻሊፎች ናቸው። ማንም ይሁኑ ኻለፉ ሱና፣ የነብዩን ሱና ትክክለኛውን መንገድ ተጻረዋል። ኢብራሂምን ባሸንጉሊት ነቢዩላህ ኢብራሂምን በተለይ ነቢያቶችን በፊልም መስራት ኩፍር ነው። የነቢያቶችን ጉዳይ ከሆነ ደግሞ ኩፍር ነው። ይሄንን አሳይተዋል እኮ እነከል ያሉበት እነ ትልልቅ ዑለሞች ይታዩበታል ምናምን። ይሄ አላህ ፊት መረጃ አይሆንም። ዲን ላይ አለ የለም ከሌለ ፈጅተኒቡሁ ለዐለኩም ቱፍሊሁን፣ ራቁት መዳን የፈለገ ሰው ማለት ነው። ሌላኛው ስድስተኛው የቀራ ነው ፈዲለቱል ኢስላም፣ የኢስላምን ታላቅነት ቀርተናል በዚህ ሐዲስ ውስጥ። ኢስላም እንግዲህ እያንዳንዳችን ልናውቀው የሚገባ የመጀመሪያ ጉዳይ ነው። ለዛ ነው ጅብሪል የመጀመሪያው ጥያቄው فأخبرني عن الإسلام ነው ያላቸው፣ ስለ ኢስላም ንገረኝ ነው ያላቸው። ስለዚህ ሁላችንም ስለ ኢስላም ማወቅ አለብን። أركان الإسلام ምንድነው መረዳት መማር አለብን። ሸርህ ሱና የኢስላም ማብራሪያ ነው ብለናል አይደል? ኢስላምን ነው እየተማርን ያለነው። እንግዲህ ስለ ኢስላም መማር አለብን። ኢስላም ሀብታችን ነው፣ ንብረታችን ነው። አላህ ሙስሊም ሳትሆኑ እንዳትሞቱ ብሎናል። ብቸኛ አላህ የሚቀበለው ዲን ነው። ስለ ዲኑ ማወቅ አለብን። ከዛ ውጭ አላህ ዲንን አይቀበልም። እሱን ዲን የያዝን ሰዎች ልንንከባከበው ይገባል እና ልናፋፋው ይገባል ማለት ነው። ስምንተኛው إن أركان الإسلام هي خمسة فهي خمسة ነው። ሰባተኛ أركان الإسلام አምስት እንደሆኑ ቀርተናል። ምን ምንድናቸው አሳልፈናል። بني الإسلام على خمس፣ እስልምና ከአምስት ነገሮች ነው የተገነባው። ስምንተኛው የሰላትን ታላቅነት አይተናል። የሰላት ታላቅነት ለምን እንዴት ታየ ካላችሁ فضل الصلاة وأنها مقدمة على غيرها بعد الشهادتين፣ ከሸሃደተይን ቀጥሎ ሰላት ቅድሚያ ይሰጣታል። እነዚህ أركان الإسلام ን አንድ ሰው ከሸሃደተይን ውጪ ቢተው አይከፍርም በአብዛኛው ዑለሞች ስምምነት መሰረት። ሰላትን ግን ቢተው ይከፍራል። የሰላት ጉዳይ አሳሳቢ ነው። ምናልባትም ብዙ ጊዜ ተነግሯል። ግን የሰላት ጉዳይ አሳሳቢ ነው። አላህ ሰላትን ለማይሰግዱ ሰዎች የቂያማ ቀን ሙስሊም ለመሆናቸው ማስረጃ አይሰጥም። ሙስሊም ናቸው የሚል ማረጋገጫ አይሰጣቸው። ዱንያም ላይ ቢሞቱ ሙስሊሞች ቀብር አይቀበሩም፣ አይሰገድባቸውም፣ አይታጠብም ጀናዛቸው። ልጅ ቢጠይቁ ለነሱ መዳር ሐራም ነው፣ አይቻልም። ቢያርዱ ያረዱት አይበላም። የማይሰግዱ ሰዎች ሙርተዶች ናቸው ማለት ነው። አህለል ኪታብ ያረደው ሲበላ የማይሰግድ ሰው ያረደው አይበላም። ይሄ ነው ኢንሻአላህ ተዓላ። በሚቀጥለው ደግሞ ሌሎች ነገሮች ይኖራል። ነገ የዳዕዋ ፕሮግራም የሴቶች የዳዕዋ ፕሮግራም ይኖራል። ሰው ግን አልተዘጋጀም። እሺ የዳዕዋ ፕሮግራም የሴቶች አለ ነገ ኢንሻአላህ ከአሱር በኋላ። ስለዚህ ለሴቶቻችሁ ንገሩ። እዚሁ ነው ፕሮግራሙ። ዳቶ ያሉ ዳቶ አለ፣ እዚህ ደግሞ ያሉ እዚህ ይኖራቸዋል።